ሰላም ጤና ይስጥልን ተመልካቾቻችን፣ በአዲስ ዘይቤ ዲጂታል ሚዲያ ተዘጋጅቶ ወደ እናንተ የሚቀርበው ከቴዲ ጋር የተሰኘው ዝግጅታችን አሁን ጀምሯል። ዛሬም በአንድ ወቅታዊ ጉዳይ ላይ የምንወያይ ይሆናል። እስከ መጨረሻው አብራችሁን ቆዩ። ቴዲ እንዴት ነህ?
እግዚአብሔር ይመስገን።
ሁሉም ሰላም ነው?
እንዴት ነህ?
አለሁ።
አለ።
እስኪ ከባለፉት ዝግጅቶቻችን ጋር ካነሳናቸው ሀሳቦች ጋር የሚያያዝ ነው። ስለ ድርድሩ በሰፊው ስናነሳ ነበረ ባለፉት ሁለት ዝግጅቶች። ለዛሬም በድርድሩ ዙሪያ የወጡ አዳዲስ ጉዳዮችን አንስተን እንድንወያይ ነው። ከዛ በፊት ግን መነሻችን የሚሆነው እንግዲህ ከቀናት በፊት እንግዲህ በአፍሪካ ሕብረት የፖለቲካ ጉዳዮች የሰላምና ደህንነት አምባሳደር ባንኮሌ አማካኝነት ስለ ኢትዮጵያ ወቅታዊ ጉዳይ የአፍሪካ ቀንድ ተወካዩ አምባሳደር ኦባሳንጆም ሪፖርታቸውን አቅርበው ውይይቶች ተደርገውበት ነበረ። ከዛ ውይይት በኋላ እንግዲህ ባለፈው ወደ መቀሌ ተጉዞ የነበሩትን የተባበሩት መንግስታት፣ የአውሮፓ ህብረት እንዲሁም ደግሞ የአሜሪካ ልዩ መልእክተኞችን በዚህ በድርድሩ ሂደት ውስጥ የሁለቱንም ወገን ፍላጎት ለማሟላት በሚል እንግዲህ የድርድሩ አካል ወይም ደግሞ broker የምንላቸውን ድርድሩን ከሚያሳልጡ አካሎች ውስጥ እንዲሆኑ የሚል ውሳኔ ተወስኗል። እንደው እሱ ላይ ነው ጠቅላላ ትኩረታችን የሚሆነው እና እስኪ በመጀመሪያ ውሳኔውን ቴዲ እንዴት አየኸው? ከሱ ብንጀምር።
መልካም። አንተም እንዳልከው ነገርየው ውሳኔ ነው። ብዙ ሰዎች አደራዳሪ ሲባል ወሳኝ የሚሆኑ ተደራዳሪ ነው አይደል? አደራዳሪ የሚመርጠው እንጂ እኔ አደራድራቸዋለሁ ብሎ መወሰን ትንሽ መጫን ነገር ይመስላል። ነገርየው እንደዛ ነው የሚመስለው። እነሱ ላይ መጫን ነው፣ እኛ ነን የምናደራድራችሁ በሚል ውሳኔ ነው የወሰኑት። በሁለቱም በኩል ሲቀርቡ የነበሩ ጉዳዮች አሉ። አደራዳሪ በሚመለከት በህወሓትም በኩል በመንግስትም በኩል የቀረቡ ነበረ። ይሄኛው ግን ደግሞ የሁለቱንም ሊያቻችል የሚችል ነው ብለው ውሳኔ ነው የወሰኑት እና ሁለቱ ተደራዳሪ አካላቶች ላይ ትንሽ የመጫን ጭነት ያለበት ነገር ይመስላል። የሁለቱን መግባባት ያገኘ ሳይሆን እንዲሁ ከላይ የመጣ ተቀበሉት አይነት ነገር ይመስላል እና መልእክቱ ደስ ላይል የሚችል ይመስለኛል። አንዳንድ ሰዎችም ይህንን ጉዳይ ጠቅሰው ትንሽ ሲተቹት የሰማው ይመስለኛል። እውነት ነው። ከላይ የሚጫን ነገር እንዲሁ ስታየው የሚጫን ነገር በሙሉ ደስ የሚል መልእክት አይሰጥህም እና ቶሎ ለመቀበል ልትቸገር ትችላለህ። እንደኔ ግን ይሄ ነገር አንደኛ አስፈላጊ ነው፣ መጫኑ አስፈላጊ ነው። ሁለተኛ አያስፈልግምም ብንል አናስቀረውም፣ የሚኖር ጉዳይ ነው የሚል ነው የኔ እይታ ማለት ነው። እና ይበልጥ የሚያስፈልግ ስለሆነ አንደኛ፣ ሁለተኛ ባያስፈልግም የማይቀር ጉዳይ ስለሆነ ማተኮር ያለብን ዓላማው ላይ ነው ብዬ ነው የማስበው። የተጫነብህ ነገር ምንድን ነው ዓላማው፣ ለእኔ ምንድን ነው የሚጠቅመኝ የሚለው እሱ ላይ ነው ማተኮር የሚያስፈልገው እንጂ ተጫነብኝ ማለቱ ለምን ይጫንብኛልን ብትል የማይቀር ጉዳይ ነው የሚለው ትንሽ ይህንን ለተመልካች ማብራራት የሚያስፈልግ ይመስለኛል። አስፈላጊ ነው ያልኩበት አንዱ ምክንያት ድርድር በባህሪው የምታገኘው ነገር ብቻ ሳይሆን የምታጣውም ነገር እንዳለ የሚነግርህ ነው። ድርድር በባህሪው ሙሉ በሙሉ አግኝተህ የምትወጣበት አይደለም። አገኛለሁ ያልከውን በሙሉ አግኝተህ የምትወጣበት አይደለም። በመሰረታዊ የሆኑ ጉዳዮችን ባይነኩም ግን የምታጣበትም ጉዳይ ነው። ማጣትም አለ እዛ ውስጥ ማለት ነው። እና ለዛ የተዘጋጀ ስነ ልቦና ነው ይዘህ መግባት ያለብህ፣ ለማጣትም ጭምር ነው። ለማግኘት ብቻ ከሆነ አስቸጋሪ ነው የሚሆነው። ማጣትን እንዲሁ የምንቀበለው ጉዳይ አይደለም። በሰው ልጅ ተፈጥሮ ማጣትን ተገደህ የምትቀበለው ነው እንጂ ብትፈልግማ ፍቃድህም ሁሉንም ማግኘት ነው። የጠየቅከውን ሁሉ ብታገኝ ነው ደስ የሚል። ግን የማይቻልበት ሁኔታ ሲኖር እሱን understand አድርገህ ተገንዝበህ ይሄ ይበቃኛል ብለህ ያገኘከው ላይ ትመረኮዛለህ ወይም ያገኘከውን ይዘህ ትሄዳለህ። እና ማጣት እንዲሁ በባህሪው የሚፈለግ ጉዳይ አይደለም። ስለዚህ አንድ መጫን አስፈላጊ ነው የምልህ ለዛ ነው። የምታጣው ነገሮች ተጭነውህ ነው፣ በግዳጅ ነው እንጂ ሁሉ ነገር አንተ እንደፈለግከው ይሁን ከተባለ ስትወዛገብ ስትከራከር ነው ልትኖር የምትችለው። አሁን ህወሓትም እንደፈለገው ይሁን ብልጽግናም እስቲ በፈለገው ይሁን በሚል ሁለቱንም የተለማመጥክ ልሂድ ብትል የትም አትደርስም። የትም የምትደርስበት ነገር የለም። ስለዚህ ሁለቱም ለማጣት ማጣትን እንዲቀበሉት ሁለቱንም መጫን በተወሰነ ደረጃ አስፈላጊ ነው።
አስፈላጊ ነው። መሰረታዊ የሆኑ የሚሉት ይሄን አንቀበልም የሚሉት ጉዳይ እሱን ስትነካ ነው ትንሽ አስቸጋሪ ሊሆን የሚችለው፣ ለድርድሩ እንቅፋት ሊሆን የሚችለው። ነገር ግን ከዛ መልስ ያሉ ነገሮችን ግን በተወሰነ ደረጃ እንዲቀበሉ መጫን አለብህ። ሁለቱም በኃይልም የሚያምኑ ስለሆነ ትንሽ ጭነት ይፈልጋሉ። በኃይል የሚያምን ሰው በተወሰነ ደረጃ በኃይል ማስተናገድ የግድ አስፈላጊ ነው። የግድ አስፈላጊ ነው። ሁል ጊዜም በሀሳብ ብቻ በውይይት ብቻ ችግሮች አይፈቱም። በተወሰነ ደረጃ ቆንጠጥ ማድረግ ያስፈልጋል። በተለይ በኃይል የሚያምንን አካል ማለት ነው። እኛ ደግሞ ካየን እንግዲህ ባህላችንም በውይይት በድርድር ግጭቶቻችንን ችግሮቻችንን የመፍታት ባህል ያዳበርን አይደለንም። ገና የጀመርነውም ነገር አይደለም። ስለዚህ በአብዛኛው የምናምነው በኃይል ነው። በኃይል የምናምን እና በተወሰነ ደረጃ ትንሽ ቆንጠጥ ማድረጉ ተገቢ ነው፣ አስፈላጊ ነው የምልህ ለዛ ነው። አሁን ይህንን ካየው የሁለቱን መሰረታዊ የሆነ ነገር የነካ አይደለም። ቅድም እንዳልኩ አያስፈልግምም ብንል ለምን ይጫናሉ ብንልም ጭነቱን የምናስቀረው ጉዳይም አይደለም። ለዚህም አንድ ምክንያት ልንገርህ። ሁለቱም እዚህ ድርድር ውስጥ እየገቡ ያሉት ከዚህ ድርድር እናተርፋለን ወይም ችግራችን በድርድር በውይይት ይፈታል በሚል ጽኑ እምነት አይደለም። በሁለቱም በኩል ካየህ መካሰሶች አሉ። አሁንም ድረስ ያኛው አካል ለኃይል እየተዘጋጀ ነው፣ ድርድሩን ጊዜ መግዣ ነው እያደረገ ያለው፣ ማደናገሪያ ነው እያደረገ ያለው። ሁለቱም ተመሳሳይ ክስ ነው እርስ በርስ ሲካሰሱ የምታየው ማለት ነው። የሚከሱትም ደግሞ ለማን ነው? ለምዕራባውያን ነው የሚከሱት ካየህ ማለት ነው። ስለዚህ በዚህ ሂደት ውስጥ ምንድን ነው ማግኘት የፈለጉት ካልክ ዲፕሎማሲያዊ ትርፍ ነው ማግኘት የፈለጉት። እነዚህን አካላት በዲፕሎማሲው ረገድ ጫና እያደረጉባቸው ያሉ አካላቶችን ከጎናቸው ማሰለፍ ነው የሚፈልጉት። ይሄ ማለት ለእነዚህ ደጋፊ ለሆኑ አካላቶች ምን ሰጥቷል ማለት ነው? በተወሰነ ደረጃ power ሰጥቷል። እነሱም power እንዳላቸው ያምናሉ ማለት ነው። ምክንያቱም በህወሓትም በብልጽግናም በኩል የነዚህን አካላት ድጋፍ በማግኘት የዲፕሎማሲ ትርፍ ነው ወይም በዲፕሎማሲ ያኛውን አካል ማሸነፍ ነው ፍላጎታቸው። ለዛ ነው ወደ ውይይት ወደ ድርድር እየገቡ ያሉት እንጂ በውይይት በድርድር ችግራችንን እንፈታለን በሚል ጽኑ እምነት አይደለም። ያ ማለት በተዘዋዋሪ ለእነዚህ ሶስተኛ ወገኖች የዲፕሎማሲ ትርፍ ሊያስገኙ ለሚችሉ ወገኖች ምን ሰጥቷል ማለት ነው? Power ሰጥተሃል ማለት ነው። ባለስልጣን አርጋሃቸዋል ማለት ነው። ያ በራሱ ይሄ power በራሱ እንዲጫኑ ያደርጋቸዋል። አይቀርም የምልህ ለዛ ነው። እንዲጫኑ ያደርጋቸዋል። ሰጥተሃቸዋል power። ስለዚህ እንዲጫን ያደርጋል። በራሱ power እንድትጫን ያደርጋል። ባህሪንም እንደዛ ነው የሚያደርገው ማለት ነው። እና አይቀርም የምልህ ለዛ ነው። ዲፕሎማሲያዊ ትርፍ ለማግኘት ስለሆነ እየገቡ ያሉት ይህንን የሚያስገኙ አካላቶች በሁለቱ ላይ power አላቸው። ስለዚህ ለራሳቸው ፍላጎትና ጥቅም ሲሉ ምን ያደርጋሉ? ይጫናሉ ማለት ነው። ይጫናሉ። በነገራችን ላይ የራሳቸው ፍላጎትና ጥቅም ያለበት አደራዳሪም እንደዛ ነው መሆን ያለበት። በኋላ ላይ ከሌላ ጥያቄ ጋር እመጣልሃለሁ። ስለዚህ አንድ አስፈላጊ በመሆኑ መጫን፣ ሁለተኛ ነገር ባያስፈልግም ልናስቀረው ማንችለው ጉዳይ ስለሆነ እንዲጫኑን ራሱ ስለፈቀድን power ስለሰጠናቸው የማይቀር በመሆኑ ጉዳይ ማተኮር ያለብን ዓላማው ላይ ነው። የዚህ ዓላማ ምንድን ነው ካልክ ማቻቻል፣ ፍላጎታቸውን ማቀራረብ ነው። በህወሓት በኩል የአፍሪካ በኦባሳንጆ በኩል የሚመራውን የአፍሪካ ህብረት አደራዳሪነት መቀበል ፍላጎት የለው። እንደውም በኬንያው ፕሬዚደንት በኩል ይሆን። ከዛ በኋላ እነ የአሜሪካ ተወካዮች፣ የ United Nation ተወካዮች፣ የአውሮፓ ህብረት ተወካዮች፣ ሌሎችም የተባበሩት አረብ ኤምሬት እነሱ ደግሞ የሚያሳልጡ ይሆኑ በዙሪያው ይኑሩ የሚል ጥያቄ ነበር። አይ ከህወሓት ይሄን ወስደውለታል። የአፍሪካ ህብረት አደራድረኝ የሚለውን ትተው አሳጥተውት ይሄን ግን ወስደውለታል። አንድ በመንግስት በኩል ደግሞ በአፍሪካ ህብረት ብቻ የሚመራ ድርድር ነው መሆን ያለበት ሰሞኑን በተከታታይ ሲሉት የነበረ ከመንግስት ደግሞ ይሄንን ወስደውለታል። ብቻ የሚለውን ደግሞ አሳጥተውታል። የማቀራረብ የማቻቻል ጉዳይ ነው አላማው ማለት ነው። ከሁለቱም የወሰዱት ነገር አለ። የማቀራረብ ጉዳይ ነው። ካልሆነማ ሁለቱንም እንለማመጥ ካለን የት ሊደረስ ነው? ድርድሩም ላይሳካ ይችላል። እነዚህ አካላት ደግሞ ይህ ድርድር መሳካት እንዳለበት የሚያምኑ ናቸው። በዛ ውስጥ የነሱ ፍላጎት ጥቅም እንደሚጠበቅ የሚያስቡ ናቸው። እዛ ውስጥ አንተ የራስህን ስሌት መስራት ነው። እኔ ምን አገኛለሁ፣ ምን አጣለሁ የሚለውን የራስህን ስሌት ይዘህ መግባት ነው። Already አንዴ ከገባህበት በኋላ ወደኋላ መመለስ አገኘዋለሁ ብለህ የምታስበውን የዲፕሎማሲ ጉዳይ ታጠዋለህ።
ነገ ከነገ ወዲያ ተጎጂ ነው የምትሆነው ማለት ነው። ስለዚህ ዓላማውን አይተህ እዚሁ በዚህ ሂደት ውስጥ ምን ላተርፍ እችላለሁ፣ ምን ላጣ እችላለሁ፣ ወይም ምን ለመስጠት ራሴን ማዘጋጀት አለብኝ የሚለው ላይ ማተኮር ነው የሚያስፈልገው እና እንደኔ አቻቻይ ነው። ዓላማውም ያ ነው። ለማቻቻል ሲባል የቀረበ ነው። ሁለቱንም የነኩት ነገር ያለ አይመስለኝም። በህወሓትም በኩል የተጠበቀለት ፍላጎት አለ፣ በመንግስትም በኩል የተጠበቀለት ፍላጎት አለ ማለት ነው እና በተወሰነ ደረጃ ያጡት ነገር ስላለ በሁለቱም በኩል ጥሩ ስሜት ላይሰማው ይችላል፣ በሁለቱም በኩል ማለት ነው። ይበልጥ ደግሞ መንግስት ጥሩ ስሜት ላይሰማው የሚችል ይመስለኛል። ምክንያቱም ዞሮ ዞሮ የአፍሪካ ህብረት የሚመራው ድርድር ቢሆንም እነዚህ አካላት ግን እስከገቡበት ጊዜ ድረስ የእነሱ ፍላጎትና ጥቅም የሚያስጠብቅ የድርድር ውጤት ሊኖረው እንደሚችል ተገማች ነው። መንግስት ደግሞ ከእነሱ ጋር ያለውን ግንኙነት ካየኸው ትንሽ የሻከረ ነገር ነው። ወይም በእነሱ በኩል የኔ ፍላጎትና ጥቅም ይጠበቃል የሚል እምነት ኖሮት አይደለም እየተንቀሳቀሰ ያለው። ስለዚህ በተወሰነ ደረጃ በመንግስት side በኩል ትንሽ ምቾት ላይሰማ የሚችል ይመስለኛል። በህወሓትም በኩል የተወሰነ ያጡት ነገር ስላለ የመንግስትን ያህል ባይሆንም ምቾት የማይሰጣቸው ነገር እንደሚኖር እገምታለሁ። ይሄ ግን የድርድር ባህሪ መቀበል የሚያስፈልግ ይመስለኛል።
በጣም ጥሩ። እዚያው ላይ ወደሚቀጥለው ወደ ቀጣይ ላነሳ ወደ ነበረው ጥያቄ ማንደርደሪያ የሚሆኑ ምላሽ ነው የሰጠኝ። እንግዲህ ከቅርብ ጊዜ ወዲህ በአጠቃላይ አፍሪካ ህብረት ላይ በሚደረጉ ጉባኤዎችም ለአፍሪካዊ ችግሮች አፍሪካዊ መፍትሄ በሚል በተደጋጋሚ ይነሳል። ይሄ ደግሞ በኢትዮጵያ በኩል በፌዴራል መንግስቱ በጣም በቁርጠኝነት ወይም ደግሞ በሰፊው ድጋፍ የሚሰጠው አስተሳሰብ ነው። ቅድም አንተም እንዳነሳኸው በፌዴራል መንግስቱ በኩል በተደጋጋሚ ይሄ በኢትዮጵያ ውስጥ ያለው ችግር በአፍሪካዊ መፍትሄ ወይም በአፍሪካ ህብረት አደራዳሪነት እንዲፈታ ይጠየቅ ነበረ። በህወሓት በኩልም ደግሞ እንዳነሳኸው የሌሎች የ Western ወይም የምዕራባውያን እይታ እንዲኖርበት የሚፈልጉ እንዲሁም ደግሞ አፍሪካ ህብረት ላይ በተለይም በአምባሳደር ኦባሳንጆ ላይ እምነት እንደሌላቸው በተደጋጋሚ ሲገልጹ ነበር። ከዚህ አንጻር በሁለቱ ወገኖች በኩል ያለውን አቋምና አፍሪካዊ መፍትሄ ለአፍሪካዊ ችግሮች ከሚለው መነሻስ እንዴት ማየት ይቻላል? አሁን እንዲገቡ የተፈቀደላቸው አካላት እንደ ጣልቃ ገብ ሊቆጠሩ ይችላሉ ወይ? ከዚህ አስተሳሰብ አንጻር።
መልካም፣ ቢቆጠሩም ትክክል ነው። እውነት ለመናገር የአፍሪካን ችግር በአፍሪካ ማዕቀፍ ውስጥ መፍታት አለብን የሚለው ነገር መርህ ነው፣ መርህ ነው። በነገራችን ላይ በብልጽግና ህወሓትም በዚህ መርህ ላይ ጥያቄ የላቸው። ሁለቱ ለዚህ መርህ ተገዢዎች ናቸው። ማን እንግዲህ የአፍሪካ ህብረት ሲባል ተቋም ነው። የአፍሪካ ህብረት ማለት ኦሉሴጉን ኦባሳንጆ ብቻ አይደሉም። የህወሓትም እኮ ጥያቄ የኬንያው ፕሬዚደንት ይሁን ነው። በአፍሪካውያን ማዕቀፍ ችግራችን መፈታት አለበት በሚለው ላይ ምንም በሁለቱም በኩል ልዩነት የለውም። በነገራችን ላይ እንደዛ ነው የማምነው። የእነዚህ አካላት መግባት ደግሞ እንደ ጣልቃ ገብነት ቢቆጠርም ሊያስቆጥር የሚችል ነገር አለው። ግን እንደኔ ተገቢ ነው ባይ መኖራቸው ተገቢ ነው። ጣልቃ ገብነት ቢሆንም of course ያስፈልጋል ባይ ነኝ። ቅድም እንዳልኩ በመርሁ ላይ እነሱ በሁለቱም ተደራዳሪዎች በኩል ችግር የለም። ይሄ መርህ እንዲጠበቅ ይፈልጋሉ። መጠበቅም አለበት ይሄ መርህ። ነገር ግን አፍሪካውያን አሁን የአፍሪካን ችግር በራሳችን ለመፍታት ግን በራሳችን የቆምነን ወይ ዋነኛው ጥያቄ። በራሳችን ቆመናል ወይ? ህብረቱ ያ አይነት ልምድ አለው ወይ? ህብረቱ ለዛ መርህ ተገዢ ነው ወይ? ህብረቱ እንደዛ አይነት አቅም ፈጥሯል ወይ? ተጽዕኖ የማሳደር አቅም አለው ወይ? ካልክ ብዙ ጥያቄዎች የምታነሳበት ነው። ያ አይነት በቂ ልምድ የለውም። Still አሁንም የተለያዩ የአፍሪካ ሀገራቶች ውስጥ ችግር አለ፣ የአፍሪካ ህብረት ያልፈታቸው። የአፍሪካ ህብረትን ካየው በአብዛኛው ከገዢዎች ጋር የመቆም ዝንባሌ ያለው ነው። ከወቅቱ ገዢ ጋር የመቆም ዝንባሌ ያለው ነው። ገዢዎችን ሲያስቀይም አታየውም። ምክንያቱም ገዢዎቹ ራሳቸው የፈጠሩት ህብረት ነው። ስለዚህ ይደጋገፋሉ። በሚያመሳስላቸው ብዙ ነገር ስላለ አምባገነኖች ናቸው። ይሄ ያመሳስላቸዋል። እነዚህ አምባገነኖች የመሰረቱት ህብረት ነው እና አንዱ አንዱ ላይ አንዱን ለመቃወም የሚያበቃ የሞራል ከፍታም ላይ አይደለም ያለው። የኢኮኖሚ አቅሙም እንደዛ አይደለም። አንድ የአፍሪካ ሀገር ኢትዮጵያ ላይ ሊፈጥር የሚችለውን ተጽዕኖ በኢኮኖሚ ረገድ ራሱ ያን ያክል ነው ሊሆን የሚችለው። ስለዚህ ምን መሆን አለበት ማለት ነው? መታገዝ አለበት ማለት ነው። ምንም ጥርጥር የለውም። ይሄ አቅም ላይ እስክንደርስ ድረስ መታገዝ መቻል አለብን ነው። የምዕራባውያን ጉዳይ መግባቱ እንደ በጎ መታየት ያለበት ይመስለኛል። ጥሩ የሆነ አደራዳሪ ለመፍጠር ይረዳል።
የአፍሪካ ህብረት አለበት፣ በዚህ ልምድ ያገኛል። የእነሱ አቅም ሲጨመርበት ጥሩ የአደራዳሪ team ነው የምትፈጥረው። አደራዳሪ team ነው የምትፈጥረው። ምን ማለት መሰለን? በነገራችን ላይ ብዙ ሰዎች አደራዳሪ ሲባል ዝም ብሎ የሚመለከት፣ አንተም እስኪ ተናገር፣ እስኪ አንተም ተናገር፣ ተግባቡ፣ ግድ የለም እንደዚህ የሚል ነው የሚመስላቸው። አደራዳሪ እንደዛ አይደለም። አደራዳሪ ተደራዳሪም ጭምር፣ ተደራዳሪም ጭምር። ይሄንን ችግር ለመፍታት፣ ይሄንን ግጭት ለመፍታት ቁርጠኝነት ሊኖረው የሚችለው በራሱ በዚህ ግጭት ምክንያት አደጋ ውስጥ የገባ ፍላጎትና ጥቅም ሲኖረው፣ ከራሱ ጋር ሲያያይዘው ነው ጉዳዩ። ይሄ ግጭት ጎድቶኛል ብሎ ሲያስብ ነው። ስለዚህ ምን አለው ማለት ነው? የዚህ ችግር መፈታት ከፍላጎቱ ከጥቅሙ አንጻር ትርፍ ያገኛል ማለት ነው። ስለዚህ የቤት ስራው አድርጎ ነው የሚሰራው። ካልሆነ እኮ አንተም አውራ አንተም አውራ፣ በዚህ ምንም የሚጎዳ አካል ከሌለ ተውት ሊል ይችላል። የአፍሪካ ህብረት ይሄን ያክል የሚጎዳው ነገር አለ ወይ? በዚህ ግጭት ምክንያት የሚያጣው ፍላጎት የሚያጣው ጥቅም አለ ወይ? ይህን ያክል አለ ወይ? የሚያንገበግበው ጉዳይ አለ ወይ? ይመለከተኛል ይህን ነገር ካልፈታሁት እንዲል የሚያደርገው ነገር አለ ወይ ነው። በዚህ ሂደት ውስጥ ታይቷል ወይ ነው። በሂደት ውስጥ እንዲህ አይነት ቁርጠኝነትና ፍላጎቱ በይበልጥ ታይቷል ወይ? የምዕራባውያን ግፊት አይደል እንደ የኦሉሴጉን ኦባሳንጆ ጉዳዩን እንዲያደራድሩ ሁሉ ያደረገው? በአፍሪካ ህብረት በኩል የፈጠሩት ግፊት እኮ። ምዕራባውያን ግን አላቸው። አሁን የጠቀስናቸው ተቋማቶች አላቸው፣ ይሄ ነገር አላቸው። ስለዚህ አደራዳሪ ሲባል ዝም ብሎ ቁጭ ብሎ ተደራደሩ የሚል አይደለም። እሱ አይነት አደራዳሪ ችግር አይፈታም፣ የይስሙላ ነው። ችግር ሊፈታ የሚችለው አደራዳሪ በድርድር ውስጥ የማገኘው ፍላጎትና ጥቅም አለኝ ሲል ነው። ስለዚህ ምንድን ነው ማለት ነው? እሱ ተደራዳሪ ነው ከሁለቱም ጋር በተለያየ ጉዳይ ተደራዳሪ፣ የሚያበረታታው ነገር አለ፣ የሚቀጣው ነገር አለ ማለት ነው። ስለዚህ ጥሩ አደራዳሪ team ለመፍጠር የአፍሪካ ህብረት ልምድም ያገኝበታል። እነሱም መኖራቸው ተገቢ ነው እምልህ ምርጥ አደራዳሪ ለመፍጠር ይጠቅማል። ይሄ ነገር ይመለከተኛል፣ ይህን ካልፈታሁት የሚል አደራዳሪ ታገኛለህ ማለት ነው። እና አደራዳሪ አንደኛ ገለልተኛ መሆን አለበት። ገለልተኛ ስንል ምን ማለታችን ነው? ቅድም የተናገርኩት ትንሽ የሚመልሰው ይመስለኛል። ገለልተኛ ሲባል አይመለከተኝም የሚል አይደለም። ፍላጎቱ፣ ጥቅሙ በዚህ ግጭት ምክንያት አደጋ ውስጥ የገባ ነገር ግን ከሁለቱም አንዱ ጋር ያልወገነ ማለት ነው። ሁለቱ ከመረጡት አማራጭ በተለየ መልኩ የችግር መፈታት አለበት ያለ ማለት ነው። ገለልተኛ ማለት ፍላጎት አለው፣ ጥቅም አለው፣ እያጣው ያለው እየከፈለው ያለው ዋጋ አለ። ነገር ግን በወሰደው አማራጭ ግን ከሁለቱ የሚለይ ማለት ነው። ገለልተኛ ማለት በራሱ የቆመ እንደማለት ነው እንጂ አይመለከተኝም ያለ፣ ይህ ነገር የራሳቸው ጉዳይ ነው ያለ ሰው እሱ ገለልተኛም አይደለም። እዚህ ውስጥ ልትከተው አትችልም። በቃ እሱ ሌላ ቦታ ነው ያለው፣ ከዚህ ማዕቀፍ ውጪ ነው ያለው። ገለልተኛ ስትል በግጭቱ ማዕቀፍ ውስጥ ነው የምታየው። በዚህ ግጭት ውስጥ ያለ ነገር ግን ገለልተኛ ሚና እየተጫወተ ያለ በሂደቱ ውስጥ ማለት ነው። ሁለቱም የኃይል አማራጭን መርጠዋል፣ እየተዋጉ ነው ያሉት። ግዴለም በንግግር ፍቱት የሚለው አካል እሱ ምንድን ነው? ገለልተኛ ነው። በዚህ ግጭት እያጣ ያለ ፍላጎት አለው፣ እያጣ ያለ ጥቅም አለው፣ አደጋ ውስጥ የገባበት ነገር አለው። ስለዚህ ይመለከተዋል። ግን በአማራጭ ግን ከነሱ የተለየ ነው፣ ከአንዳቸውም ጋር አልወገነም እንደማለት ነው። የእነዚህ አካላቶች እዚህ ውስጥ መኖር እንደዚህ አይነት ገለልተኛ አካል ይፈጥራል። ገለልተኛ አካል ይፈጥራል። አቅም ያለው ገለልተኛ፣ ፍላጎት ያለው ብቻ አይደለም፣ አቅም ጭምር ያለው ማለት ማስገደድ የሚችል ማለት ነው። ፍላጎት አለው፣ ጥቅም አለው፣ በድርድር እንዲፈታ ደግሞ ተጽዕኖ መፍጠር የሚችል። የአፍሪካ ህብረትን ለብቻው ነጠለ ካየው ይህንን አይነት ገለልተኛ አካል ሊሆን አይችልም። እነዚህ አካላቶች ግን ከገቡ ጥሩ team የሚሆን ይመስለኛል ማለት ነው።
እዚህ ጋር ላቋርጥ። እነዚህ አካላት ግን ምናልባት መቀሌ ደርሰው ከተመለሱ በኋላ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ወቀሳቸውን ሰንዝረውባቸዋል። ነገሩን የሰላም ሂደቱን ከማሳለጥ ይልቅ ወደ አንዱ ወገን የአንዱን ወገን ፍላጎት ለማስፈጸም ግፊት በማድረግ ተችቷቸዋል። ከዛ አንጻር ታዲያ ገለልተኛነቱ እንዴት ይታያል?
መልካም፣ ያነሱት እነሱ ስለ ህዝብ ነው።
የህወሓትን የመደገፍ ጉዳይ አይደለም። በነገራችን ላይ መሰረታዊ የሆኑ አገልግሎቶች ለትግራይ ህዝብ ያስፈልጉታል ማለት ህወሓትን የመደገፍ ጉዳይ አይደለም። ህወሓትን የመደገፍ ጉዳይ አይደለም። ለህዝብ የመቆም ጉዳይ ነው። ሁለተኛውን ነገር ልንገርህ፣ አደራዳሪ መሆን ያለበት አደራዳሪ በትልቅ እሴቶች ወይም መርሆች የሚገፋ ኃይል ነው መሆን ያለበት፣ ወይም driven by high value ማለት ነው። ከፍ ያለ የሞራል ከፍታ ላይ ያለ እሱን ማሳካት የሚፈልግ እንደማለት ነው። እንደዚህ መሆን አለበት። አቋም የሌለው አይደለም ገለልተኛ ማለት። አቋም አለው። ከህዝብ የወገነ አቋም አለው። ከፍትህ የወገነ አቋም አለው። ለዓለም አቀፍ መርሆች ተገዢ የሚያደርጉት አቋም አሉት። ከህግ አንጻር አቋም አለው። ሰብአዊነት ይሰማዋል። እሱ እንዲከበር ይፈልጋል። ፍትህ እንዲኖር ይፈልጋል። እሱ እንዲጠበቅ ይፈልጋል። አቋም አለው አደራዳሪ። አደራዳሪ አቋም ከሌለው ሁለቱን ወዴት ነው ሊያመጣ የሚችለው? እንዴት አድርጎ ነው ሊያቀራርብ የሚችለው? ስለዚህ አላቸው፣ አየህ፣ driven by high value፣ በዛ የሚገፉ ናቸው። ከፍ ባለ እሴት ለዛ የቆሙ ናቸው። ያደረጉት ነገር ያንን ነው የሚያሳየው። ህዝቡ ያስፈልገዋል ያሉት። እናንተ ጉዳይ ህዝብ ሊበደል አይገባውም ነው ያሉት። ሰብአዊ እርዳታው ያለ ገደብ መድረስ አለበት። በጥሬ ገንዘብ ዝውውር ላይ፣ በነዳጅ ላይ፣ በማዳበሪያ ላይ ያሉ ገደቦች መነሳት አለባቸው። ለትግራይ ህዝብ የሚያስፈልጉት የኤሌክትሪክ፣ የቴሌኮሙኒኬሽን እንደዚህ አይነት አስፈላጊ የሆኑ አገልግሎቶች ቅድመ ሁኔታ አይደሉም። እነዚህ መሳካት አለባቸው። በዚህ ላይ ልትደራደሩ አይገባም። የህዝብ ጉዳይ ነው ያሉት። የህዝብ ጉዳይ ነው። ግን ይሄ እንዲጠገን በዛኛው ወገን ዋስትና መስጠት ስላለበት ይሄኛው አካል እንዲጠገን ዋስትና የሚሰጥ ደብዳቤ ነው ያመጡት። አየህ፣ አደራዳሪ ከፍ ባለ እሴት የሚገፋ ኃይል ነው እና አቋም የሌለው አይደለም። ለእውነት ይወግናል፣ ለመርህ ይወግናል፣ ለእሴቶች ይወግናል፣ ለዓለም አቀፍ ስምምነቶች ይወግናል። ወገንተኛ ነው፣ ወገንተኛ ነው። ስለዚህ ያንን ነው የሚያሳየው። ገለልተኛ ሲባል አቋም የሌለው ማለት አይደለም። የራሱ አቋም አለው። እዛ ውስጥ እንዲጠበቅ የሚፈልጉት መርህ አለ። እዛ ውስጥ እንዲከበር የሚፈልጉት ህግ አለ። እዛ ውስጥ እንዲጠበቅ የሚፈልጉት እሴት አለ። እሴት አለ። አደራዳሪ ይሄ ሊኖረው ይገባል ነው። እንግዲህ የአፍሪካ መሪዎች ከዚህ value አንጻር ራስህ ልትመዝናቸው ትችላለህ። ተመልካቾችም ሊመዝኗቸው ይችላሉ። በራሱ ድህነቱ፣ ልምዳችን ምናምን አንዳንድ ጊዜ እንደዚህ አይነት እሴቶችን፣ እንደዚህ አይነት መርሆችን፣ እንደዚህ አይነት ህጎችን ብንችል ደፍጥጠን ካልቻለን ጠምዝዘን ለራሳችን ጥቅም የምንጠቀም ኃይሎች ነን። አፍሪካ ውስጥ ያለን መሪዎች በአብዛኛው እንደዛ ናቸው። ፖለቲከኞች እንደዛ ናቸው። ስለዚህ አደራዳሪ ይሄ አለው ነው እምልህ። ሌላኛው አደራዳሪ ትልቁን ምስል የሚመለከት መሆን አለበት። እዛ ላይ የሚያተኩር መሆን አለበት። Focus ማድረግ ያለበት greater picture የሚባለው ላይ ማለት ነው። ዝርዝር ጉዳይ ውስጥ መግባት የለበትም። ዝርዝር ጉዳይ ውስጥ ሲገባ ጉዳዩ ይወሳሰባል፣ ውስብስቡ ነው የሚወጣው። ዝርዝር ጉዳይ ውስጥ የሚገቡት በጦርነት ውስጥ ያሉ ተዋናዮቹና ተገደው እንዲደራደሩ የተቀመጡ አካላቶች ናቸው። ዝርዝር ነገሮችን ሊያነሱ ይችላሉ፣ እነሱ ሊያነሱ ይችላሉ። አደራዳሪ ግን ምንድን ነው ማድረግ ያለበት? ትልቁ picture ላይ ነው ማተኮር ያለበት እና ትልቁ picture እነሱንም ከዚህ ከዝርዝር ትንንሽ picture ከዛ አውጥቶ ወደ ትልቁ picture እንዲመለከቱ የሚያደርግ ነው። ወዴት? ወደ ህዝብ፣ ወዴት? ወደ ሀገር፣ ወዴት? ወደ ቀጠናዊ ጉዳይ፣ ወደ አህጉራዊ ጉዳይ፣ ወደ ዓለም አቀፋዊ ጉዳይ እንዲህ እንዲያዩ የሚያደርግ ነው። የምዕራብ ትግራይ ወልቃይት ምናምን እዛ ላይ እንዲያተኩሩ አይደለም የሚፈልገው። የሆኑ ትንሽ ነገሮች ላይ አይደለም እንዲያተኩሩ የሚፈልገው። ከዛ አውጥቶ ትልቁ ነገር ላይ እንዲያተኩሩ የሚያስገድድ መሆን አለበት። ስለዚህ እሱ ምን መሆን አለበት? እዛ ላይ ያተኮረ መሆን አለበት። ያ መሆን አለበት አጀንዳው። ምርጥ አደራዳሪ እንዲህ ነው። እነሱን ከዝርዝር ጉዳይ ከትንንሽ ጉዳይ አውጥቶ ለትልቁ picture ተገዢ እንዲሆኑ የሚያደርግ ነው። እሱን ደግሞ እንዲያደርግ ምን መሆን አለበት? እሱ ራሱ ትኩረቱ ያ መሆን አለበት። እነሱንም የማስወጣት አቅም አለው። ከትንንሽ ነገሮች አቅም ሊኖረው ይገባል ማለት ነው። የአፍሪካ ህብረትን ብቻውን ብታደርገው እንዲህ ሊሆንልህ አይችልም። እነዚህ አካላት ግን መግባታቸው ይህንን ምርጥ team ይፈጥራል። ትልቁን picture የሚመለከት team ይፈጥራል። እነሱ ያንን ነው የሚመለከቱት።
የማስገደድ አቅምም ጭምር አላቸው ማለት ነው። ሌላኛው መሆን ያለበት creative መሆን አለባቸው። የሚፈጥሩ መሆን አለባቸው። እኛ ሀገር ላይ ካየህ ጽንፍ ነው የፖለቲካው። ጦርነት ውስጥም የከተተን እሱ ጽንፍ ነው አይደል? ስለዚህ ሁለቱ አማራጭ ሀሳብ ሊታያቸው አይችልም። እነሱ የሚታያቸው የራሳቸውን ፍላጎት ጥቅም የሚያስጠብቁበት አስተሳሰብና አመለካከት ብቻ ነው። ይሄ ካልሆነ ሞተን እንገኛለን ባይ ናቸው። እነዚህ ግን ምንድን ናቸው? ትልቁን picture የሚመለከቱ ናቸው። High value ለሆኑ ነገሮች ተገዢ ናቸው። የሚከበር ፍላጎት ጥቅም አላቸው። ገለልተኛ ናቸው። ስለዚህ ምን በምክንያት ማሰብ ይችላሉ። በስሜት ሳይሆን ጽንፈኛ አይደሉም። ይመለከታቸዋል ግጭቱ፣ ነገር ግን ሁለቱ ባሉበት ስሜት ውስጥ ያሉ ግን አይደሉም። ይሄ ማለት አማራጭ ሀሳብ መውለድ ይችላሉ። ሁለቱንም ሊያቻችል የሚችል ሀሳብ መውለድ ይችላሉ። አንዱ አሁን ያደረጉት ነገር አማራጭ ሀሳብ creative መሆን ይፈልጋል። Creative ደግሞ መሆን የሚችለው ጽንፈኛ ሰው አይደለም፣ ገለልተኛ የሆነ ሰው ነው። ገለልተኛ ማለት አቋም የለሽ ማለት አይደለም። በጣም ይሄ abuse የተደረገ word ነው እኛ ሀገር ላይ። አይመለከተኝም ማለት ነው ይመስላቸው። አሁን አንድ የሚባል ነገር ነበረ ጦርነቱ እንደተጀመረ አካባቢ፣ በዚህ ጦርነት ውስጥ ገለልተኛ መሆን አይቻልም፣ ሰላም ሰላም የሚሉትን ሰዎች ማለት ሰላም መስፈን አለበት የሚሉትን ሰዎች እንደ ገለልተኛ ነበር የሚቆጥሯቸው። አይደሉም። ሶስተኛ ረድፍ ተዋጊ ናቸው። በሌላ አይነት አቅጣጫ የሚዋጉ፣ ሁለቱንም የሚዋጉ ኃይሎች ናቸው። ምክንያቱም የጦርነቱ ጦስ እኮ ይነካቸዋል። ስለዚህ የጦርነት ቆሞ በሌላ ችግር እንፍተው እያለ ሁለቱም ጋር በሀሳብ የሚዋጋ ኃይል ነው። ገለልተኛ ማለት እንደዛ ነው። እና አቋምም አለው። ሰላም አቋሙ ነው። መርህ አቋሙ ነው። እሴቶች መጠበቅ አለባቸው ባይ ነው። ገለልተኛ ሲባል ምንም አያገባኝም ያለ ደንታቢስ አይነት ሰው አድርጎ ነው የሚታየው። እና እንደዛ ስትሆን creative ትሆናለህ። ሁለቱንም አቅጣጫ ማየት ትችላለህ። በምክንያት መመዘን ትችላለህ። መዝነም ሁለቱን ሊያስታርቅ የሚችል ሀሳብ መውለድ ትችላለህ። የቆምክበት ቦታ ያን ይፈቅድልሃል። ሁለቱንም እንድታይ ያደርጋል። ግጭት ከሁለቱም ጋር ስለሆነ ሁለቱንም understand ታደርጋለህ። ስለዚህ ሁለቱንም ሊያቻችል የሚችል ሀሳብ መውለድ ትችላለህ። እነዚህ ሀሳብ መውለድ ብቻ እኮ አይደለም፣ ምዕራባውያን ለዛ ሀሳብ እንዲገዙ ማድረግ ይችላሉ። ሁለቱ ያን power እነሱም አላቸው። ተደራዳሪዎቹም ቅድም እንዳልኩ ሰጥተዋቸዋል። ከዚህ ድርድር የሚፈልጉት የእነሱን ድጋፍ ስለሆነ power አላቸው፣ ራሷቸውም አላቸው፣ በኢኮኖሚ በምን ባለን ግንኙነት ሁሉ ማለት ነው። ከዛ ውጭ ደግሞ ሁለቱም ተደራዳሪዎች የሰጧቸውም ነገር አለ። ስለዚህ ሀሳብ መውለድ ብቻ ሳይሆን ለዛ ሀሳብ ተገዢ እንዲሆኑ ማድረግ ሁሉ ይችላሉ ማለት ነው። ለራስህ የራስህን ጉዳይ እንዴት አስጠብቃለሁ የሚለውን ራስህን ማስላት የሚጠበቅብህ ማለት ነው። እና ምርጥ አደራዳሪ ሊፈጥር ይችላል እምልህ የእነሱ መካተት ከዚህ አኳያ ነው። ምንም ቢሆን ምንም ግን አደራዳሪ ሁለቱም አካላት የተግባቡበት መሆን አለበት። አደራዳሪ ማለት እኛ ሁለታችን ተነጋግረን መግባባት ስለማንችል አንተ መሀል ላይ ሆነ ምን በለን ነው አግባባን ነው አይደለም። ስለዚህ አግባቢ የሆነ አካል በመጀመሪያ የተግባቡበት መሆን አለበት። የተግባቡበት ካልሆነ በሂደት ሁሉ አይግባቡ፣ ውጤቱም የማያግባባ ነው የሚሆነው። በተወሰነ ደረጃ መጫን ተገቢ ቢሆንም ግን ሁለቱም እንዲቀበሉት ደግሞ ማድረግ ያስፈልጋል። የሁለቱንም ፈቃድ የሚያገኝ ግን ደግሞ መሆን ያስፈልጋል። መጫን ተገቢ ነው በሁለቱም መንገድ፣ እያበረታታህም እየቀጣህም ማለት ነው። እያበረታታህም ይህን ከተቀበልክ ይሄ ይሆንልሃል እያልክ፣ ይህን ካልተቀበልክ ይሄ ይመጣብሃል እያልክ ሁለቱም እንዲቀበሉት ማድረግ ያስፈልጋል። Positive በሆነ መንገድ፣ negative ም በሆነ መንገድ መጫን negative የሆነ መንገድ በተወሰነ ደረጃ ያስፈልጋል። እና የአፍሪካ ህብረት ይሄ የወሰነው ውሳኔ እና የአውሮፓ ህብረት፣ የአሜሪካን፣ የ United Nation እነዚህም ይካተቱበት ብሎ የወሰነው ውሳኔ ምርጥ አደራዳሪ team የሚፈጥር ይመስለኛል። ቅድም እንዳልኩ ገለልተኛ የሆነ፣ ትልቁን picture የሚመለከት፣ high value ለሆኑ ነገሮች ለዛ የሚገፋ፣ እሱን ማስፈጸም የሚፈልግ creative የሆነ team መፍጠር የሚችሉ ይመስለኛል።
በአጭሩ እንድናየው የምፈልገው አንድ ጥያቄ አለ። እስካሁን እንግዲህ በአደራዳሪ team ኡ በኩል ያለውን ነገር ወይም አሁን የተቀየረውን ነገር ለማየት ሞክረናል። በተደራዳሪዎች ውስጥ ምናልባት አሁን ይሄ ውሳኔ ከወጣ በኋላ በመንግስትም በፌዴራል መንግስቱም ሆነ በህወሓት በኩል ይፋዊ የሆኑ ነገሮች ስለዚህ አስተያየት አልተሰጡም እኛ ስቱዲዮ እስከምንገባበት ሰዓት ድረስ።
አንተ ግን ምን አይነት ምላሾች ወይም ደግሞ ምን አይነት ሁኔታዎች ሊኖሩ ይችላሉ ብለህ ትገምታለህ? ከሁለቱ ከዚህ በፊት ሲያንጸባርቁት ድርድሩ ላይ ከነበራቸው ሁኔታ አንጻር፣ በድርድሩ ላይ ሲሰጡት ከነበረው አስተያየት አንጻር ለዚህ ውሳኔ የሚኖራቸው ምላሽ ምን አይነት ይሆናል? መሆን ያለበት ደግሞ የትኛው ነው?
ምን አይነት ሊሆን ይችላል? አይረኩም። በድርድር የሚገኝ ውጤት ሁለቱንም አያረካም። ያን ያክል የሚያረካ አይደለም። ምክንያቱም እንዳልኩ ማጣትም አለ ማግኘትም አለ። ምን ላግኝ ምን ልጣ ራስህ ነህ የምትወስነው። ትልቅ ነገር ማጣት መክሰር የለብህም። በቃ ቢያንስ ዋናህን ይዘህ መውጣት አለብህ። ብትችል ደግሞ በዛ ውስጥ በብልጠት በታክቲክ አሉ እኮ፣ የድርድር ታክቲኮች እኮ አሉት እኮ። ምናልባት ድርድሩ በደንብ ሲጀምር እናወራቸው ይሆናል። አንዳንድ መግለጫዎቻቸውንም ከነሱ ጋር አያይዘን ልናይ እንችላለን። በብልጠትም አትርፈህ መውጣትም አለ። ስለዚህ በሁለቱም በኩል የመርካት ነገር የለም። ነገር ግን ከሚፈልጉት አንጻር ግን ይቀበሉታል የሚል ግምት አለ። ቅድም እንዳልኩ የሚፈልጉት የእነዚህን አካላቶች ምን ማግኘት ነው? ድጋፍ ማግኘት ነው። ያንዳንዱ እንቅስቃሴያቸው ክሳቸው ሁሉ ለነሱ ነው። አቤቱታቸው ሁሉ ለነሱ ነው። ስለዚህ ከዚህ ከሚፈልጉት አንጻር ይሄንን ነገር አልቀበልም ብሎ ለድርድሩ እንቅፋት መሆን ሌላ ችግር ነው ሊፈጥር የሚችለው። ሌላ ችግር ሊፈጥር ይችላል። እንፈልገዋለን ያሉትን ነገር ማጣት ያስከትላል። ስለዚህ ይህን ሁሉ ጊዜ ርቀት ድረስ ሄደው የሚፈልጉትን ነገር ደግሞ ሳያገኙ መመለስ ትልቅ ኪሳራ ይመስለኛል። ጉዳትም አለው፣ consequence ም አለው። ይዞት የሚመጣው ነገር ቀላል አይደለም። ቀላል አይደለም። የምትጋጨው ከመርህ ጋር ነው። የምትጋጨው ከራስህ ጋር ነው። ችግሩን በድርድር እፈታለሁ ምናምን ብለሃል። ስለዚህ ከራስህ ጋር ነው የምትጋጨው። ግን የምትጋጨው ከማትጋፋው ባላንጣ ጋር ነው፣ የማትጋፋው አካል ጋር ነው። ስለዚህ አቅምህን ማወቅ ያስፈልጋል። አቅምህን አውቀህ ባለኝ አቅም በምን አይነት ብልጠት ምን ማግኘት አለብኝ የሚለውን ማስላት ነው። እንግዲህ ለዚህ ደግሞ አስፈላጊ የምትላቸውን ሰዎች ቡድን አድርገህ ኮሚቴ አድርገህ አቋቁመሃል። ስለዚህ ምን አይነት ቴክኒክ ተጠቅሜ የምፈልገውን ነገር ላገኝ፣ በጦርነቱ ምን እፈልግ ነበረ፣ አሁን በድርድሩ ምን ማግኘት አለብኝ፣ ያን ለማግኘት መስጠት ብገደድ ምን ልስጥ የሚለውን እንግዲህ ለይተህ የምትገባበት ራስህ ነው። ለእኔ መቀበሉ ነው የሚጠቅማቸው። ይሄን አለመቀበል ሌላ ራስ ላይ ሌላ ኪሳራ መጋበዝ ነው የሚሆነው ማለት ነው። እና የጦርነት ጦረኛ ተደርገህ ነው የምትታየው። ጦርነት ፈላጊ፣ ጦርነት ናፋቂ ተደርገህ ነው የምትታየው። እና የእነሱን የምትፈልገውን ከእነሱ አገኘዋለሁ የምትለውን ድጋፍ ላታገኝ ትችላለህ። ባያዋጣን የእነሱ ድጋፍ አያስፈልገንም ብንል ኖሮ እኮ በጦርነቱ በቀጠለን አይደል? በመንግስት በኩል እኮ የነቀዘ ስንዴያችሁ ይቅር ተብሎ ነበር። እሱ ነገር አዋጥቶን ቢሆን ኖሮ እኮ አሁን ወደዚህ አማራጭ ባልመጣን ነበር። ጠቅላይ ሚኒስትሩ እኮ በግልጽ እኮ ነው የተናገሩት። ጦርነቱን ከዚህ በላይ መሄድ አንችልም። በቃ ያለውን የኢኮኖሚ ሁኔታ እዩት። የግድ ነው አሁን ሰላም ያስፈልገናል። የአማራጭ ጉዳይ አይደለም፣ የግድ ሆኖ የመጣ ነገር ነው። እንደውም ቅርብ ጊዜ ምንድን ነው የተናገሩት? አንዳንድ ክልሎች እንዳለ ህዝቡን ሚሊሻ በሚሊሻ አድርጎት ጦረኛ አድርጎት፣ እኔ እንደውም ለእነሱ አስባለሁ አሉ። ይህንን ሰው እንዴት ወደ ስራ ሊመልሱት ይችላሉ የሚለው ነገር ያሳስበኛል አሉ። አያዋጣም፣ ገባ አያዋጣም። ያ መንገድ ስለማያዋጣ ነው ወደ ነበረው ማለት መጀመሪያ ሲቀርብ ወደ ነበረውና ሲገፉት ወደ ነበረው አማራጭ የተመለሱት። ስለዚህ ይህንንም መግፋት ወደማያዋጣው አማራጭ ለመሄድ ያለ ፍላጎት ተደርጎ ሊወሰድ ስለሚችል ብዙ አክሳሪ ይመስለኛል። እንደኔ ይቀበሉታል ብዬ ነው የምገምተው። ከግምት ውጭ ደግሞ ከሆነ ተጎጂ ናቸውና ሊቀበሉት ይገባል።
እዚህ ድርድር ውስጥ መካተት አለባቸው ተብሎ ከሚታሰቡ አካላት ወይም ደግሞ በጦርነት ውስጥ ድርሻ አላቸው ተብሎ ወደሚታሰቡ አካላት ይህን ጥያቄ እንውሰደው። ምክንያቱም ቅድም መነሻችን ላይ አሁን የተባበሩት መንግስታት ድርጅት፣ የአውሮፓ ህብረትና የአሜሪካ ተወካዮች እዚህ የድርድሩ ሂደት ላይ እንዲሳተፉ የተደረገበት ምክንያት የሁለቱንም ወገኖች ፍላጎት ከማሟላት አንጻር ነው። የኤርትራ መንግስት ደግሞ አለ በዚህ በጦርነቱ ላይም በድርድሩ ላይም የራሱ አቋም ያለው፣ በተለያየ ጊዜም ደግሞ ያንን አቋም ሲያንጸባርቅ ቆይቷል። ይሄ ውሳኔ ለኤርትራ መንግስት ምን ማለት ነው? ምንስ ውጤቱ ምን ሊሆን ይችላል? ምንድን ነው በኤርትራ በኩል ሊኖር የሚችለው? ምክንያቱም የሁለቱን ወገኖች ፍላጎት ለማስተካከል ከተባለ already ጦርነቱ ላይ ተሳትፈውበታል የኤርትራ ሰራዊቶች። ያስ ምን ማለት ነው?
እንደዚህ ተነስቶ ነበር፣ እንደው ይፋም ባይሆን የኤርትራ መንግስትም ሊደራደር ይገባል የሚል ነገር ተነስቷል ተብሎ ነበር። ይሄ የአፍሪካ ህብረት ላይ ሪፖርታቸውን ሲያቀርቡ ያንን ነገር አቅርቦታል የሚባል ነገር ነበር። ይፋ ባይሆንም ይፋ የወጣ ነገር አይደለም። ግን እንደው ከርዕሳችን ጋር ግን ልናያይዘው የምንችል ይመስለኛል። ለምንድን ነው ኤርትራ ማትደራደረው? ፓርላማ ላይ ሁሉ የተጠየቀ ጥያቄ ጭምር ነበረ። ልናያይዘው የምንችል ይመስለኛል። ቀላል ይመስለኛል ለዚህ መልሱ። አዎ እነዚህ ምዕራባውያን interest ያላቸው አካላቶች ናቸው። አደራዳሪ ነው እየሆኑ ያሉት አይደለም። በአደራዳሪነት ነው እንግዲህ እየተሳተፉ ያሉት። ኤርትራም interest ይኖራታል፣ ግን አደራዳሪ ልትሆን ግን አትችልም። በጦርነት ውስጥ ቀጥተኛ ተሳትፎ የነበረው አካል ነው። ስለዚህ ሊሆን የሚችለው ተደራዳሪ ነው ሊሆን የሚችለው፣ አደራዳሪማ አይሆንም። ቀጥተኛ ተሳትፎ አለው። በወንጀል የሚጠየቅ ነው። ዓለም አቀፍ ወንጀሎችን ሁሉ ጥሷል ተብሎ የሚጠበቅ ማን ነው የሚከሰስ አካል ነው። ስለዚህ አደራዳሪ ሊሆን አይችልም። ይሄ አካል ሊሆን የሚችለው ተደራዳሪ ነው ከጠየቀ ወይም ደግሞ ተገቢም ነው ከተባለ። ያ ደግሞ በፍጹም ሊሆን የማይችልበት አንድ ነገር አለ። ጉዳዩ ውስጣዊ ነው። ውስጣዊ ጉዳይ ነው። ውስጣዊ ጉዳይ ላይ ና ተደራደር የምትለው ለምንድን ነው? ምንም የምትልበት ምክንያት የለም። ጉዳዩን ውስጣዊ አይደለም ካላልክ በስተቀር ማለት ነው። ቀጠናዊ ነው ደግሞ ካልክ ብዙ ነው አካላቶችን ሊነካካና ድርድሩ ሊወሳሰብ የሚችል ጉዳይ ነው። ይሄ ውስጣዊ ጉዳይ ነው። ውስጣዊ ጉዳይ ላይ ተደራዳሪ አድርገህ የኤርትራን መንግስት አታስቀምጥም። እንደው ከ logic ም አንጻር ካየኸው ማለት ነው። እንደዛም ከዛም ውጭ ደግሞ ሊያውም ደግሞ ካልክ እውነትስ ተደራዳሪ ና ብትለውስ ድርድሩንስ ይፈልገዋል የኤርትራ መንግስት? አደራዳሪ ወይም ተደራዳሪ ልሁን እኮ የሚለው ድርድሩን የሚፈልግ አካል ፈቅዶ ተገዶ ቢሆን በራሱም የሚጠይቅም አይመስለኝም። እንደኔ ድርድሩን የሚፈልግ አካል አይደለም። በቀጥታም ይሁን በተዘዋዋሪ ለዚህ ድርድር እንቅፋት የሚሆን እንቅስቃሴ ያደርጋል እንጂ ድርድር ውስጥ የሚገባም አይመስለኝም። ቢጋበዝም ማለት ነው። ግን መጋበዝም ራሱ ግን ትልቅ ቅሌት ነው። ለእኔ ስህተት ምናምን አይደለም፣ ትልቅ ቅሌት ነው። ትልቅ ቅሌት በራሱ እንኳን ሁለተኛ ቅሌት ነው የሚሆነው። አንደኛ ሁለተኛ ቅሌት በራሱ የኤርትራ መንግስት ጦርነት ውስጥ መግባት የነበረበት አካል አይደለም። እንደዛ አይነት አካል አልነበረም። እንደው እንደሚሉት እንኳን እነሱ መንግስትም እንደሚለው ህወሓት ትንኮሳ ፈጽሞበት ነው በሚለውም እንኳን መግባት ትክክል አይሆንም። ለማን ሲባል የፌዴራል መንግስቱን ቢያከብር፣ የፌዴራል መንግስቱን ዋጋ ቢሰጥ፣ ከፌዴራል መንግስቱ ጋር ያለው ግንኙነት ወንድማማቻዊ ነው ብሎ የሚያስብ ቢሆን፣ እንደ መልካም ጎረቤት ራሱን የሚቆጥር ቢሆን ቅጣልኝ ይላል እንጂ ገብቶ አይጨፈጭፍም። መንግስት ባለበት ሀገር የሌላ ሰራዊት ገብቶ ህዝብን ጨፈጨፈ እኮ ማለት ንቀት፣ ንቁሃል ማለት እኮ ለአንተ ክብር የለውም ማለት ነው። ሊገባ እኮ የሚችለው ይሄ አካል ቢያንስ ቢጋብዘው ነው፣ ይፋ በሆነ መልኩ ቢጋብዘው ራሱን ድንበር ሊጠብቅ ይችላል። ቅጣልኝ ይላል ይሄ አካል ቢተነኩሰው እንኳን ማለት ነው። እነሱ በሚሉት እንኳን መግባቱ ትክክል አይሆንም። በጦርነት ውስጥ ገብቶ ለዚሁም ህዝባችንን አሳፋሪ በሆነ አይነት መልኩ ጨፍጭፎ ወጣ። አሁን ወጥቷል ይኑር አላውቅም፣ ወጥቷል አለም የሚባልም ነገር አለ። ይሄ ትልቅ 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 ንቀት፣ ትልቅ ንቀት፣ እንደ ትውልድ ሊያመን የሚገባ ንቀት። መልካም ጎረቤት የምትለው አካል እንዴ ልጅን ቅጣልኝ ይልሃል እንጂ ገብቶ ልጅን ጨፍጭፎ እንደ ልቡ አድርጎ ሊወጣ አይገባም። ለአንተ ክብር ቢኖረው ነው። የኤርትራ ጦርነት ውስጥ መሳተፍ እኮ ቢገባን እንደ ብልጽግና ራሱ እንኳን ለብልጽግና ትልቅ ንቀት ነው፣ ውርደት ነው። ጭራሽ እነሱ አልጋበዝነውም ነው እኮ የሚሉት። ምን ማለት ጋብዘነው ነው እንኳን ቢባል እኮ ነው የሚሻለው። ጠርተነው ነው ቢባል እኮ ነው የሚሻለው። ሳንጋብዘው ገብቶ ህዝባችንን ጨፈጨፈ ትላለህ እንዴ? እንዴት ትላለህ? ይህ ለራስህ እንኳን ክብር ቢኖረ ይህንን አትል። እንዲሁም መጀመሪያማ ጭራሽ አልገባም እያሉ ነበር ሲናገሩ የነበሩት። በግድ ነው መግባቱን ሁሉ ያመኑት። ሲያምኑም ደግሞ ምን ያድርግ ህወሓት ትንኮሳ ሲፈጽምበት ገባ። አንተ እያለህ ቀጪው አንተ እያለህ የዛ አገር ገዢ አንተ እያለህ እንዴት ነው እሱ ገብቶ የሚቀጣው? ስድብ ነው፣ ንቀት ነው። እኔ ያመኛል፣ እውነቴን ነው የምልህ። ይሄ ነገር ሁሌም የማነሳው ነገር ነው።
ሁሌም የማነሳው እንደው aggressively ይሄንን ጉዳይ መከታተል የጀመርኩትና aggressively ማንሳት የጀመርኩት ከኤርትራ ሰራዊት ገባ ከተባለ ጊዜ ወዲህ በጣም ነው የሚያመኝ። ይሄ ንቀት ነው። ኤርትራ ሌላ አገር ነች። አንተ ውስጥ ለመግባት ያንተን ፈቃድ ማግኘት አለባት። ግንኙነት መልካም ከሆነ፣ ግንኙነትህ እንኳን መልካም እንኳን ባይሆን በቀጥታ እኮ አይገባም። እንደው በተዘዋዋሪ ነው እንጂ መልካም እንኳን ባይሆን ማለት ነው። አሁን ደግሞ ጭራሽ ድርድር ውስጥ ግቢ ማለት ወይም እንድትገባ መፈለግ ትልቅ ትልቅ ነውር ነው። ሁለተኛ ቅሌት። ልትገባ የምትችልበት ምንም አይነት ground የለም። ምንም አይነት ground። ይሄ ውስጣዊ ጉዳያችን ነው። የኤርትራ መንግስት አደራዳሪ ሊሆን አይችልም በራሱ ቀጥተኛ ተሳትፎ ስላለ፣ በህወሓት ላይ ያለው አቋም ግልጽ ስለሆነ። እንደኔ ግን ብትጋብዘው የሚገባም አይመስለኝም። ምክንያቱም እሱ ድርድሩን አይፈልግም። እሱ የህወሓትን መደምሰስ ማየት የሚፈልግ መንግስት ነው። ብትጋብዘውም እንትን አይልም። መጋበዙ ራሱ መታሰቡ መፈለጉ ራሱ ነውር ነው፣ ነውር ነው። ትልቅ ቅሌት ነው። ሁለተኛ ቅሌት ማለት በራሱ ጉዳይ የሌላ ሀገር መንግስት ገብቶ እኔን ይመለከተኛል እንዴ? ስንት መንግስት ነው ያለው ማለት ነው ኢትዮጵያ ውስጥ? ስንት ተደራዳሪ ሊኖር? ሶስት። የፌዴራል መንግስት፣ ብልጽግና፣ የኤርትራ መንግስት አይደል? ሊኖር እኮ የሚችለው እንደዛ እኮ ነው። ሶስት መንግስት አለ ልትል እንደኔ የሚሆን አይመስለኝም። ከሆነም ትልቅ ቅሌት ይመስለኛል። ግን የኤርትራ መንግስት ግን የራሱ የሆነ እንቅስቃሴ ማድረጉ አይቀርም። አይመለከተውም፣ ውስጣዊ ጉዳይ ነው ብለህ የምትተወው ግን አይደለም። ምክንያቱም እንዳልኩህ ይመለከተኛል ባይ ነው እና ለእኛ የንቀት መልእክት በሚያስተላልፍ አይነት መልኩ ይመለከተኛል ያለውን ጉዳይ በራሱ ሊፈታ የሞከረ አካል ነው። በቀጥታ ሁሉ ያደረገ አካል ነው። እኛም በጣም በሚያሳዝን ሁኔታ አመስግነነዋል። ለስድቡ፣ ለንቀቱ አመስግነናል። ስለዚህ አሁንም አይገባም ተብሎ አይታሰብም። ይህን ሊያደናቅፍ የሚችል እንቅስቃሴ ትላንት በቀጥታ ያደረገ አካል ዛሬ በተዘዋዋሪም በሌላ አይነት መልኩ ማድረጉ የሚቀር አይመስልም። ስለዚህ ይህንን ጉዳይ ማሰብ ያስፈልጋል። ስለ ድርድሩ ሲነሳ የኤርትራን መንግስት ሚና አብሮ ከግምት ማስገባት ያስፈልጋል። አንዳንዶች የኤርትራ መንግስት በዚህ ድርድር ስጋት እንዳይሰማው ቢያንስ መረጃ እንኳን በመስጠት፣ አቶ ጀዋር መሐመድ ይመስለኛል ይህንን የሚለው፣ መረጃ እንኳን በመስጠት ስጋት እንዳይሰማው ማድረግ አለብን የሚል ነገር አንስቷል። እኔ እንደዛ አይደለም። የፈለገ ብናባብል ግልጽ ነው ፍላጎቱ፣ ግልጽ ነው አቋሙ። በዚህ ድርድር ውስጥ ህወሓት መትረፉ እኮ አልቀርም ማለት ይኸው ተደራዳሪ እኮ ሆነ። ቢያንስ የሆነ ፍላጎቱ እኮ ይጠበቅለታል። የሚያጣውም ነገር ይኖራል፣ የሚያገኘውም ነገር ይኖራል። ስለዚህ ምን ያደርጋል? Survive እኮ ያደርጋል እኮ። ይሄ ከኤርትራ መንግስት ፍላጎት against የቆመ ነው፣ በተቃራኒ የቆመ ነው። ይሄን አይፈልጉም። ግልጽ ነው ፍላጎቱ፣ መደምሰስ አለበት ነው። እሱ እያለ እኔ ስጋት ይሰማኛል። ከእሱ ጋር መደራደር ሳይሆን የእሱ መኖር ነው ስጋቴ ነው። ስለዚህ እንደዚህ ግልጽ የሆነን አካል መረጃ እየሰጠ ልታባብለው አትችልም።
እንዴት ነው ግን መፈታት የሚችለው? በአደራዳሪነትም በተደራዳሪነትም የማይገባበትን ምክንያት ስለጠቀስክልኝ አሁን የፌዴራል መንግስቱ ከህወሓት ጋር ችግራቸው በድርድር ቢፈታ እንዳልከው የኤርትራ አቋም ደግሞ ህወሓትን መደምሰስ ከሆነ የሁለቱስ ጉዳይ በምንድን ነው ሊያልቅ የሚችለው?
ስጋት ይሰማዋል። ያን ስጋትም ደግሞ ከስጋት ነፃ ለመሆን ሲል አሉታዊ እርምጃ መውሰዱ አይቀርም። እንቅስቃሴ ውስጥ መግባቱ አይቀርም። በተዘዋዋሪ ከተሳካለት በዛ፣ ካልተሳካ በቀጥታ። ስለዚህ ምንድን ነው መፍትሄው? ግልጽ እኮ ነው። ያን ለመጋፈጥ ራስን ማዘጋጀት
እንደ ህወሓት ነው እንደ ፌዴራል መንግስት ያንን ነገር መጋፈጥ የሚቻለው ከዚህ በኋላ?
የሁለቱም ጠላት ነው የሚሆነው በዚህ ሂደት። ከኤርትራ መንግስት ፍላጎት ሁለቱም ውጭ እየሆኑ ነው ያሉት። ህወሓት መጀመሪያውንም ውጭ ነው። ብልጽግና ደግሞ ከኤርትራ መንግስት ፍላጎት ውጭ እየተንቀሳቀሰ ነው ያለው። ስለዚህ ሁለቱም ለኤርትራ መንግስት ስጋት ናቸው። ሁለቱም የጀመሩትን መንገድ ማሰናከል ነው የሚፈልገው። በዚህ ሂደት ውስጥ እያባበልከው ልትቀጥል አትችል። በህወሓት በኩል እኮ ለመጋፈጥ ዝግጁ እኮ ነው። ደስታው ነው ደስታው ይመስለኛል። ይሄ ቢፈቀድለት ቢያደርገው ደስታው ይመስለኛል።
አሁን ስለ ብልጽግና ነው የምናወራው። በብልጽግና በኩል በመንግስት በኩል ፊት ለፊት ለመጋፈጥ ነው መዘጋጀት ያለበት። የኤርትራን መንግስት ስለማባበል አይደለም። ስጋት አይሰማ፣ የአንተ ፍላጎት በዚህ ውስጥ ይከበራል፣ ጥቅም እንደዛ እያልክ ብታባብለው ዋጋ ያለው ጉዳይ አይደለም። ደግሞ እንዲህ አይነቱን ነገር ደግሞ ማድረግ ያለብህም መጀመሪያ ለቤትህ ነው፣ የውጭም ላለ አካል አይደለም። ቤትህ ላይ ያለመድከውን ነገር ለውጭ ማድረግ ታማኝም አያደርግህም። እንዲህ ማባበል ከቻልን እዚህ ያመፁትን ብናባብል ነው የሚሻለው። አላባብልም፣ ይህም በጦርነት ነው የምቀጣው ብለህ የውጭን አካል ማባበል ምን ማለት ነው? ሌላ ትርጉም ነው የሚኖረው። ብታባብለውም ግን የሚሆን አይደለም። ስለዚህ መዘጋጀት ነው የሚያስፈልገው። በተዘዋዋሪ ለሚያደርጉት እንቅስቃሴ፣ በቀጥታም ለሚያደርጉት እንቅስቃሴ ራስን ማዘጋጀትና ፈርጠም ብሎ መቆም ነው የሚያስፈልገው። የ100 ሚሊየን የ120 ሚሊየን ህዝብ መሪ ነው ብልጽግና። ይህን ማወቅ መቻል አለበት። ይህን ማወቅ መቻል አለበት። ለኤርትራ መንግስት እየተለማመጠ ልፍስፍስ ሆኖ መታየት ያለበት አይመስለኝም። ቆፍጠን ማለት ያስፈልጋል። ቆፍጠን ማለት ጡንቻን ማሳየት ለጎረቤት ሲሆን ትክክል ነው። በተለይ ደግሞ ያንተን ሰላም ለማይፈልግ ሲሆን ቅቡል ነው፣ ቅቡል ነው። ለእርስ በርስ ጦርነት ወጥቶ ሲፎከር ነበር። ሰላም ለማምጣት ለምታደርገው ጥረት እንቅፋት የሚሆንብህ አካልና ከዚህ ማለት ታቀብም ለሚልና ግልጽ በሆነ አይነት መልኩ ለሚነግርህ አካል ቆፍጠን ብለህ መቆም ነው። አማራጩም እሱ ነው። ተለማምጠህም ቢሆን እንደው እሺ ሊባል እንኳን ይችላል፣ ግን ተለማምጠህም አይሆንም። ስለዚህ ራስንም ከማስገመት ለዛ መዘጋጀት ነው የሚያስፈልገው። ወደ ድርድር ሲገባ የኤርትራን መንግስት ሚና ለይቶ ማወቅና ለዛ መዘጋጀት የግድ አስፈላጊ ነው። የግድ አስፈላጊ ነው። ካልሆነ ተጎጂ የሚሆነው በራሱ መንግስት ይመስለኛል፣ ተጎጂ ሊሆን የሚችለው ማለት ነው። እና ከኤርትራ ጋር ያለንን ግንኙነት እንደኔ ማየት ያለብን በዚህ አይነት መልኩ ነው። መታቀብ ከቻሉ ለዚህ አይነት እንቅስቃሴ እንቅፋት አንሆንም የሚሉ ከሆነ ሰላም ሆኖ መቀጠል ችግር የለውም። ግን ወደ ሰላም የምናደርገው መንገድ ላይ ግን እንቅፋት ግን የሚሆኑ ግን ከሆነ ያንን እንቅፋት ማስወገድ የማንኛውም ሰው ሊያደርገው የሚገባ ጉዳይ ነው። ይህን ተቀበሉኝ ብለህ ልትለፍፍ ሁሉ አይገባም። ስለዚህ ይሄኛውን ፍላጎታችን ከሆነ በትክክል በመንግስት በኩል ይሄ አካል ለሚያደርጋቸው አሉታዊ እንቅስቃሴዎች እሱን መመከት የሚያስችል ፊት ለፊት እሱን መጋፈጥ የሚያስችል ወኔ ያስፈልገዋል፣ አቅም የሚያስፈልገው ይመስለኛል። የኤርትራ መንግስት በዚህ መልኩ ማስተናገድ ያለብን።
እስካሁን ለነበረን ቆይታ አመሰግናለሁ። የኔ ጥያቄዎች የእስካሁኖቹ ነበሩ። ምናልባት የቀረ ነገር ካለ፣ ጥያቄ bound ያደረገህ ነገር ካለ፣ የምትጨምረው ካለ ጨምር።
በእኔ በኩል የምጨምረው ነገር የለም። ግን ሰሞኑን እንዳለ አስተውለህ ከሆነ የምናወራው ስለ ድርድር ነው። ምክንያቱም በኢትዮጵያ ፖለቲካ ውስጥ አሁን አጀንዳ ሆኖ እየወጣ ያለው ጉዳይ የድርድር ጉዳይ ነው።
በየጊዜው የሚቀያየር ነገር ስላለው
የሚነሱ የሚለዋወጡ update ኦች ይኖራሉ። እነሱን መሰረት አድርገን ደጋግመን የምናነሳው ሀሳብ ነው የሚሆነው። ግን አሁን ላይ ግን እንዲሁ አንዳንድ ነገሮችን ጠቅለል ጠቅለል እያደረግን አንስተናቸው ከሆነና መዘርዘር ያለባቸው ጉዳዮች ካሉ ተመልካቾቻችን በ comment section ኑ ላይ ሀሳብ አስተያየታቸውን ሊሰጡ ይችላሉ። እሱን መነሻ አድርገን ደግሞ እንነጋገርበታለን ማለት ነው።
በጣም አመሰግናለሁ ለነበረን ቆይታ።
እኔም አመሰግናለሁ ኤልያስ።
ተመልካቾቻችን የዛሬው በወቅታዊ ጉዳዮች ላይ የነበረን ቆይታ የእስካሁኑን ይመስል ነበር። በቀጣይ በሌላ ዝግጅት እስከምንገናኝ ሰላም።